ወወልድ ወመንፈስ ቅዱስ አሐዱ አምላክ አለማለት አይቻልም። አለማለት ማይል ሰው አስቆሜ ነው የማስበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አበው ካህናት፣ የዚህ ደብር አስተዳዳሪ በኩረ ትጉሃን አባ ሊቃውንተ ቤተክርስቲያን፣ ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉድ፣ አምላክ ተብሎ አማልክት፣ ብርሃን ተብሎ ብርሃናት የተባላችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በወደደን ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የበዓለ ዕረፍት መታሰቢያ በዓለ አስተርእዮ በሰላም አደረሳችሁ። እስከዚህ ሰዓት ያደረሰን የጠበቀን ቁመን እንድንሄድ በአንደበታችን እንድናመሰግነው በሰውነታችን እንድናገለግለው ጊዜዋን ቀኗን የሰጠን ያደለን የአባቶቻችን አምላክ እግዚአብሔር ንጹሐ ባሕርይ እግዚአብሔር ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት እናታቸው፣ የደናግል የመነኮሳት መመኪያቸው፣ የካህናት አክሊላቸው፣ የክርስቲያኖች ተስፋቸው ጌጣቸው የሆነች እመ አምላክ ወላዲተ አምላክ በምልጃዋ ሳትለየን በጸጋዋ ጠብቃ እስከዚህ ሰዓት እንደዚህ በቤቷ እንድንሰባሰብ ስለፈቀደችልን ለእናታችን ለድንግል ማርያምም ክብር ምስጋና ይግባት። እንበይነዝ አእምሩ በውስተ ፍትሕ ከመ ኢያደሉ ትጥዐም ሞት እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። ነቢየ እግዚአብሔር የቤተ ክርስቲያናችን ሊቅ፣ ይቅርታ፣ ነቢየ እግዚአብሔር ቅዱስ ዳዊት ነበር። የቤተ ክርስቲያናችን ሊቅ አዕማደ ቤተ ክርስቲያን የቤተ ክርስቲያን ማኅቶት የሚባለው ቅዱስ ያሬድ ከነቢያት፣ ከሐዋርያት፣ ከመጽሐፈ መነኮሳት፣ ከመጽሐፈ ሊቃውንት አምጥቶ አስማምቶ ገበሬ በአውድማ ላይ እህሉን ከወቃው በኋላ የተወቃው እህል በመንሽ ከተበጠረ በኋላ ያ ታፍሶ ወደ ጎተራ በሪቅ በጎተራ ይቀመጣል። እናቶቻችን ደግሞ ገበሬው ባሎቻቸው፣ ልጆቻቸው በሪቅ በጎተራ ያስቀመጡትን በሰፌድ አፍሰው በእንቅብ ቆንጥረው ካወጡ በኋላ ወደ ወፍጮ ቤት አይልኩትም። እናቶች አሁን ጥያቄ ይጠየቃሉ። የጎተራ እህል ፍስ ተደርጎ ወደ ወፍጮ ቤት አይሄድም። ምን ይደረጋል? በሉ እንግዲህ ጠፋችሁ። ምን ይደረጋል? ይበጠራል፣ ይለቀማል። አበቅ ካለው በወንፊት ገብቶ በሚገባ አበቁ ከምርቱ ይለያል። ፍስ ተደርጎ ተወስዶ ወደ ወፍጮ ቤት አይሄድም። ማጣሪያ process ውስጥ ይገባል። የእናቶቻችን ማጣሪያ ብሉያቱ ሐዲሳቱ በሪቅ በጎተራ ያስቀመጡት ብዙ ቃለ እግዚአብሔር አለ። ሊቃውንቱ ብዙ ያስተማሩት ትምህርት አለ። ያ ዝም ብሎ እየታፈሰ አይወሰድም። ያ በሰፌድ ገብቶ ተበጥሮ ተለቅሞ ለየዕለቱ ለየበዓሉ ለየጊዜው እንደሚስማማ ተደርጎ ይቀርባል። ያንን በሰፌድ የማበጠሩን የመልቀሙን ድርሻ የወሰደው ማን ይመስላችኋል? ማን ይመስላችኋል? ልክ እንደ እናቶቻችን ያበጠረው የለቀመው በወንፊት ገብቶ ያጣራው ማን ነው? ሲበሉት እንጂ ቅዱስ ያሬድ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ። ዓለም እንላለን፣ ዓለም ቅዱስ ያሬድን አግኝታ ቢሆን እንዴት አድርጋ ትንከባከበው ነበር። እኛ ኢትዮጵያውያን የያዝነውን የቅዱስ ያሬድን ዜማ ፈረንጆቹ ይዘውት ቢሆን ኖሮ እንዴት አድርገው ያቆላምጡት ነበር? እንዴት አድርገው ይመጻደቁበት ነበር? ታዲያ ምን ዋጋ አለው? እብድ ቤት የገባ መልክ ዋጋ የለውም ይላሉ አባቶች። የእብድ መልክ ምን ዋጋ አለው? አንዴ ወዲህ ስታደርገው፣ አንዴ ወዲህ ስታደርገው፣ አንዴ ስትለቀለቅ፣ አሜሪካውን እኮ ስንቱ ሴት ተጠብሶ ተጠብሶ ወድቋል። እግዚአብሔር በሰጠው መልክ አልበቃ ብሎት በዚህ ሲለው በዚህ ሲለው የእብድ መልክ ተመላልጦ ቁጭ ማለት። እኛ ቤት ገባና የቅዱስ ያሬድ ዜማ ይኸው እንደ ነገሩ እናንተም ካህናቱ ሲሉ እልል ከማለት በስተቀር ማንም የማይሳተፍበት ራሱ ቅዱስ ያሬድ የሚባለው እንዲያውም በኢትዮጵያችን ስንት ቤተክርስቲያን አለ ተብሎ ቢጠራ ምናልባት ሁለት አንድ። ቅዱስ ያሬድ ግን ለቤተ ክርስቲያን ለዛሬ ለእኔና ለእናንተ እንደዚህ ማማር ለአለባበሳችን፣ ለአቀማመጣችን፣ ለቤተ ክርስቲያናችን ግርማው ጣዕሙን ወዙን የጨመረበት ቅዱስ ያሬድ ነው። የቅዱስ ያሬድ በረከት በሁላችን ይደርብን። አዎ፣ የቤተ ክርስቲያናችን ጌጧ ፈርጧ ቅዱስ ያሬድ ነው። አሁን ፕሮቴስታንት አዳራሽ ብትሄዱ ምናልባት ትልቅ የምታገኙት ነገር የሆነ የሚሸት የምንጣፍ ሽታ ነው የሚሆነው። ከዛ ውጭ የምታገኙት ነገር የለም። ወንበርና ሰዎች ተሰብስበው ሱፍ የለበሱ ሰዎች 40 50 ሰዎች አውርተው የሚበተኑበት ነው። የእኛ ቤተ ክርስቲያን ሊገቡባት ታንቀጠቅጣለች። አይደለም እንዴ? መዓዛዋ አፍንጫ ያውዳል። ጣዕሟ ልምላሜዋ ስና መዓዛዋ ሰውነት ያድሳል፣ መንፈስን ያድሳል፣ አእምሮን ያሳርፋል፣ የተጨነቀውን ይፈውሳል፣ የታመመውን የተሰበረውን ይጠግናል። ቤተ ክርስቲያናችን በቅዱስ ያሬድ አማካኝነት እንዲህ አምራ ነው ያለችው። እግዚአብሔር የተመሰገነ ይሁን። ሊቃውንቱም እጃቸውን ሰጥተው ሄሮድስ ከፈጀው ቅዱስ ያሬድ ያጃጀው የሚባሉ ሊቃውንት፣ እልፍ አእላፋት ሊቃውንት እሱ ለቅሞ የሰጣቸውን ቃል ይዘው ዋይ ዋይ ሲሉ ያድራሉ። እነዚህ አረጋውያን አባቶች በዕድሜ 80 90 ዓመት አባቶች ሲጮሁ ግን እንደ መብረቅ አልሰማችሁም? ቅድም መላከ ፀሐይ እንደ መብረቅ ሲጮሁ በዚህ ዕድሜያቸው እግዚአብሔር አረጋውን ጨምሮ ጨምሮ ዕድሜውን ይስጦት አባታችን። እንደው እንዲህ አይነቱን ድምፅ እየሰማን እንድንኖር እኛም በእውነት እየታደሱ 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 የእሱ ነገር ሲሆን፣ የድንግል ማርያም ነገር ሲሆን፣ ነገረ እግዚአብሔር ሲሆን አያስችላቸው፣ እምቢ ይላቸው፣ እምቢ ይላቸው። ታመው ተይዘው ሊቃውንቱ ከሕመማቸው ይልቅ ምስጢሩ ቀለሙ ውስጣቸው ገብቶ ስለሚማሰር በሽታቸውን ይረሱበታል። ቅዱስ ያሬድ ዜማ እግዚአብሔር የተመሰገነ ይሁን። በእውነት በሽታችንን እንረሳበታለን፣ ሕመማችንን እንረሳበታለን እንጂ እዚህ ያለን በሙሉ ሰሞኑን ታመን ተረፍርፈን ነበረ፣ እኔም ጭምር። ግን የእመቤታችን ነገር የቅዱስ ያሬድ ነገር ሰብስቦ እዚህ ያገናኝቶናል። እግዚአብሔር የተመሰገነ ይሁን። ካላችሁ በደንብ በሉ ወይ ደግሞ ተውት። እንዲህ አለ ታዲያ ሊቁ፣ እንበይነዝ አእምሩ በውስተ ፍትሕ። ትልቅ ፍልስፍና ነው። እንግዲህ እወቁ ይለናል፣ ለእኔም ለእናንተም ነው። በዚቅ ገብቶ በመረብ ሲመረገድ በጸናጽል ሲጸነጸን ያደረ ቃል ነው። ሚስጢሩ ግን ረቂቅ ነው። ሲያዳምጡት እንበይነዝ አእምሩ በውስተ ፍትሕ፣ ፍትሕ የሚባለውን ነገር እስቲ እወቁት። ፍትሕ ርትዕ የሚባለውን፣ equity የሚባለውን፣ justice የሚባለውን ነገር እስቲ እወቁት ይላል ቅዱስ ያሬድ። እስቲ እወቁት። ፍትህ ማለት ምን ማለት እንደሆነ ልንገራችሁ ይለናል። ለእኔና ለእናንተ ፍትህ ርትዕ ላልገባን ማለት ነው። እንበይነዝ አእምሩ በውስተ ፍትሕ፣ ከመ ኢያደሉ አድሎ የሌለበትን። በፍትህ ውስጥ አድሎ የለም። በሕሊና ውስጥ አድሎነት የለም። ሕሊና የሚባለው እንኳን አይደለም ለሌላ ቀርቶ ለእኛ እንኳን አያዳላም። የገዛ ሕሊናችሁን ብታዳምጡት ውሸት ሰርተን፣ ውሸት ዋሽተን፣ ኃጢአት ሰርተን የገዛ ሕሊናችን ለእኛ አይፈርድም። የገዛ ሕሊናችን የሚፈርደው ለማን ነው? ለእውነት ነው። ለማን ነው የሚፈርደው ሕሊናችን? እንደውም እኮ ምን ይላሉ አባቶች? ሕሊና ትንሹ እግዚአብሔር ነው ይሉታል። ምን ይሉታል? አላችሁ እንዴ? ሕሊናን ምን ይሉታል? ትንሹ እግዚአብሔር። እግዚአብሔር ትልቁ እግዚአብሔር ምሉ ነው፣ ስፉ ነው፣ አኃዜ ዓለማት ነው፣ ገባሬ ዓለማት ነው። በዚህ ቦታ አለ፣ በዚህ ቦታ የለም አይባልም። እግዚአብሔር የሌለበት ቦታ አለ እንዴ? ድንበር አለው እንዴ ለእግዚአብሔር? የለም። እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ላይ ወደ ሰማይ ብወጣ በሰማይ አንተ አለህ አለ ቅዱስ ዳዊት። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ታች ደግሞ ወደ ጥልቁ ብወርድ በዛ በጥልቁም አንተ አለህ። ወእመኒ ነሣእኩ ክንፈ ወሰረርኩ ውስተ ማዕለቅተ ባሕር ህየኒ እዴከ ትመርሐኒ። እንደ ንስር አሞራ ክንፍን ነስቼ ከዓለም ጫፍ እስከ ዓለም ጫፍ ብበር አንተ የሌለበት ቦታ፣ ጨርሱት እስኪ። እግዚአብሔር የሌለበት ቦታ አለ? እዛ ጸበል የምትሰጠው ወንድሜ አንተ ቁጭ በል፣ ፊትህን አዙርና እዛ ቁጭ በል። ተማር። አንተ አትማር፣ ሰው ደግሞ ትረብሻለህ። በኋላ ትሰጣለህ። እግዚአብሔር የሌለበት ቦታ ሁላችሁ የለም። ድንበር አልባው እግዚአብሔር ግን ድንበር አበጅቶ የማይወሰነው እግዚአብሔር በሰው ሕሊና ውስጥ ተወስኖ ግን እዚህ እያንዳንዳችን ሕሊና ውስጥ ተቀምጦ ቅን ፍርድ ይፈርዳል። ሰዎች ግን ይህንን ሕሊናቸውን ተጭነው እውነቱን በሐሰት፣ የሚጣፍጠውን በሚመረው፣ የነጣውን በሚጠቁረው ሊለውጡት ግን ይችላል። ሕሊናቸውን ተጭነው ሕሊናቸውን የማያዳምጡ ሰዎች አእምሩ በውስተ ፍትሕ ከመ ኢያደሉ፣ በፍትህ ውስጥ በፍርድ ውስጥ አድሎ የለም አለ። እስቲ እንግዲህ ከእግዚአብሔር የምንማረው ፍትህ ምን ይሆን? ይቀጥላል ቅዱስ ያሬድ። ትጣሞት እሙ ወእመ ኩሉ፣ ማንም ዳኛ፣ ማንም የፍርድ ቤት ዳኛ ፍርድ አደባባይ ላይ ተቀምጦ እናቱ ላይ የሞት ውሳኔ የሚወስን አለ እንዴ? በሉ እስኪ እንዴ አለ እንዴ? እንኳን የሞት ውሳኔ ቀርቶ ሌላስ ውሳኔ ይሰጣል እንዴ? እንኳን ለእናታችን ለዘመዳችን፣ እንኳን ለዘመዳችን በዘመዳችን በኩል ለመጣው፣ እንኳን በዘመዳችን ጋር በኩል ለመጣው በእጁ ለመጣው አይደለ? ኢትዮጵያ እኮ በእግር ብቻ አትምጣ ይባላል። እንኳን በምን ምናምን ምን ዝም ብለህ በእግር ትንከራተታለህ ይላል። ታዲያ በእጅ ይመጣል እንዴ? አዎ ይመጣል። ኪስ ገባ ብሎ ይመጣል። በኪስ በኩል አልፎ ይመጣል። ገብቷችኋል እንዴ? አዎ። ምን ትነግረናለህ? አሜሪካ እንዲሁ ነው። የቀበሌ መታወቂያ አውጡ፣ የምናምን አምጡ፣ ፓስፖርት አውጡ፣ ያው እየላክን ነው አይደለ? ያ እንኳን አይደለም እናት ላይ ፍትህ ግን እንዲህ አይደለም አለ። ፍትህ፣ እውነተኛ ፍትህ ግን ትጣሞት እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። እናቱ ድንግል ማርያም ሞትን ትሞት ዘንድ እንዴት እሞታለሁ ብላ ጠይቃለች እመቤታችን። እንግዲህ መቼም ሰው ስጋ ከለበሰ በኋላ የሚፈራው ሞትን ነው አይደለም? እውነት ነው ውሸት ነው? በተለይ ደግሞ እድሜ ከጨመረ ሞት ይፈራል። እንደውም ወጣቶች እኮ አሁን ኢትዮጵያም እኮ አሁን ሰልፍ የሚወጣው ማን ነው? በሉ አትፍሩ እባካችሁ። ማን ነው? እናቶች ይወጣሉ፣ አባቶች ነከች ሞት ይፈራሉ። እድሜ ሲጨምር ሞት አይገርማችሁ? ወጣቱ አልፈራም ይላል። የሚፈራው ማን ነው? ኧረ በስመ አብ ይገርማል እኮ እድሜ ሲጨምር የመቶ እማማ፣ በተለይ እናቶቻችን እማማ መባል ሁሉ አይፈልጉም። እማማ ካልክ አናትን ያሟማው ነው የሚሉ። እንዴ ደግሞ ሞትን ትጠሩባቸው እንዴ? በፍጹም በፍጹም።
እመቤታችንም ሰው ስለሆነች ስጋ ስለለበሰች ቅድስተ ቅዱሳን ናት፣ ንጽሕተ ንጹሐን ናት። ኃጢአት ርስሐት አልተገኘባትም። አስተንፈሰ ወአጼነወ ወኢረከበ ዘከማኪ፣ ዓለምን አሻቶ በርብሮ ፈትሾ ያገኛት ንጽሐ ስጋ፣ ንጽሐ ልቡና፣ ንጽሐ ሕሊና የተሰጣት በእነዚህ ሁሉ ያጌጠች ናት እመቤታችን። ለድንግልናዋ ወደር የለውም። በስጋዋ ድንግል ናት፣ በሐሳቧም ድንግል ናት፣ በመናገርም ድንግል ናት፣ በገቢር ድንግል ናት፣ በመስራት ድንግል ናት። እናታችን እመቤታችን አሰር ጉድፍ የማይገኝባት አልብኪ ነውር ወኢምንትኒ ላዕሌኪ፣ አሰር ጉድፍ በላይዋ ላይ አልተገኘባትም። እንደ ኢያሰጲድ ቅድም ባለቅኔው እንዳሉት እንደ ያክንት እንደ ዕንቁ የጠራች ናት እመቤታችን፣ ጽድት ጥርት ያለች። ግን ሰው ሁኖ ግን ሞትን የማይፈራ የለምና በከየት ደንጊጻ ትሞቻለች ስትባል ከመ ኩሉ ሰብእ ሞት ሶበ ሐወጻ፣ ሞት ይጎበኝሻል እንደ ሁሉ ሰው ትሞቻለች ስትባል እመቤታችን አለቀሰች። እንዴት የንጉሱ ሕይወትን የሚሰጠው ዓለማትን የፈጠረው ዓለማትን በመሃል እጁ ጨብጦ የሚገዛው የንጉሱ ጌታ የዛ የጌታ እናት ሁኜ እንዴት እሞታለሁ አለች እመቤታችን። አይገባኝም አለች። የሰማችሁ ነው። አይገባኝም አለች። እውነት ይገባታል? ይህን ጥያቄ መጠየቅ አይገባትም? ይገባታል አይገባትም? ይገባታል። እንዴ መግደል ማንሳት የሚችለው እነ ኤልያስን በእሳት ሰረገላ ከነ ሕይወታቸው ጭኖ ያሳረገው የዛ እናት አይደለችም እንዴ እመቤታችን? በፍጹም አለች። ወልድ ግን አለ አዘዘ ወልድ በርቱዕ ቃሉ። ልጇ ግን እውነተኛ ዳኛ ነው፣ ቅን ዳኛ ነው። ለእናቱ ሳይገል ቢያልፍ ሌላ አድሎ በሰው ልጅ ላይ ማስተማር ነውና፣ ንጹሕ ባህሪ ነውና፣ ከእሷ በላይ ነውና፣ ሁሉን ያውቃል ይመረምራልና። እሱ ግን ትጥዐም ሞት እሙ ወእመ ኩሉ፣ እንደ ሰው እሷ ሞትን ትቀምስ ዘንድ እናቱ ሆና እሙ ወእመ ኩሉ ለዓለም ሁሉ እናት እንድትሆን ነዋ ወልድኪ ነዋ እምከ ብሎ ለዓለም ሁሉ እናት ትሆን ዘንድ ያስረከባትን ድንግል ማርያምን ትሞት ዘንድ አዘዘ ወልድ በርቱዕ ቃሉ። በዛ በቀናዊ በዛ በማይጣመም በእውነተኛ ፍርዱ ትሞት ዘንድ አዘዘ ይላል። ይሄ ነው ፍርድ ማለት፣ ይሄ ነው ቅን ፍትህ ማለት። ለእናቴ እናቴ ትቆይ የማይል አምላክ። እግዚአብሔር እኮ ባይኖር እኮ ድሆች እኮ እንዳለቀስን እንቀር ነበር፣ አይደለም? ግፉዓን እኮ እንዳለቀሱ ይኖሩ ነበር። ደማቸው እንደ ውሻ የሚፈሱ ሰዎች እኮ ደማቸው ከልብ ሆኖ ይቀር ነበር እኮ። ደመ ከልብ ይባላል፣ እንደ ውሻ ደም። ነገር ግን ያንን የሚያስተካክል ቅን ፈራጅ በላይ በሰማይ አለ፣ እግዚአብሔር የሚሉት ዳኛ ስሙ የተመሰገነ ይሁን።
አሜን።
አዎ፣ ማበልጸግ ማደህየት የሚችለው ዳኛ፣ መስጠት መንሳት የሚችለው ዳኛ፣ መግደል መፈወስ የሚችለው ዳኛ እግዚአብሔር አለ። ስለዚህ እንባችንን ወደ እሱ እንረጫለን። እናቶቻችንማ መርጨት ያውቁበታል። ከራሔል ጀምሮ አይደለም እንዴ? ልጅሽን እርገጪ ተባለች። ፍትህ ፍትህ ተዛባባት። የወለደችውን ልጅ ስምከ ሕያው ዘኢይመውት፣ ትጉህ ዘኢይደቅስ፣ ፈጣሪ ዘይደክም፣ እግዚእ ስሉጥ ላዕለ ኩሉ አምላክ፣ የማይተኛው የማያንቀላፋው በሁሉ ላይ የሰለጠነ የተባለው እግዚአብሔር በእውነት በዚህ በሰማይ ላይ አለን አለች። እንባዋን ቋጥራ ወደ ሰማይ ረጨች። እግዚአብሔር ቅን ፍርድ ሰጠ። አልሰጠም እንዴ? ምነው ዝም አላችሁ? አይ የላችሁም እኮ ሄዳችሁ መሰለኝ። ሰጥቷል አልሰጠም? እንባዋን ቋጥራ ረጨች። እንደውም ባለቅኔው እንዳለው እኮ ነው፣ እድሜ ለሰጠው ሰው ነው ያለው አይደል? ኢይተርፍ ግፍ ለዘዕድሜሁ ጐንደየ፣ እድሜ ለሰጠው ሰው እንደሆነ ግፍ አይቀርም አለ። እስራኤል ለፈርዖን እስመ አጾርዎ ማየ፣ ውሃ ሲያሸክማቸው፣ ጭቃ ሲያስቦካቸው፣ ደም ሲያስቀዳቸው፣ እንባቸውን ቋጥረው ወደ ሰማይ ሲያስረጫቸው የነበረው ፈርዖን በተራው ደግሞ እሱም ውሃ ተሸከመ አይደለም እንዴ? ባህረ ኤርትራ ተከፍሎ አፏን ከፍታ እኮ ዋጠችው እኮ አይደለም እንዴ? እድሜ ካለ ግፍ አይቀርም። ማን ስላለ በሉት፣ ማን ስላለ፣ ማን ስላለ? የድሆችን እንባ የሚያብስ እግዚአብሔር አለ። ስሙ የተመሰገነ ይሁን። አይገባኝም ብትልም እንግዲህ ጌታ እግዚአብሔር በግዳጅ የሚያደርገው ነገር የለምና ግድ የለም ቆይ ነፍሷ ከስጋዋ ከመለየቱ በፊት እየዞረች መንግሥተ ሰማያትንም የቅዱሳኑ ማረፊያንም ሲኦልንም ትመልከት አለና መጀመሪያ በገነት ያሉ ቅዱሳንን፣ በብሔረ ብፁዓን ያሉ ጻድቃንን፣ በብሔረ ሕያዋን ያሉ ቅዱሳንን እየዞረች ተመለከተች። የሚኖሩበት ቦታ ልዩ ነው። አካባቢው የሰመረ ነው። በአረንጓዴ የደመቀ ነው። ከዛ ያንን ጨረሰችና ቀጥላ ወደ ደግሞ ወደ ሲኦል ተላከች። እናታችን ይቀመጡ፣ እሱ ጋር ይቀመጪ። ከዛ በኋላ ደግሞ ወዴት ሄደች? ወዴት ሄደች? አዎ ካላችሁ በሉ። ወዴት ሄደች ደግሞ? ወደ ሲኦል ደግሞ ሄደች። ደግሞ እዛ ደግሞ ስታይ ነፍሳት ኃጥአን ዋይ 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 ይላሉ። በእሳት ሲቃጠሉት በእሳት ሲቃጡ ሲቀጡ ሲቃጠሉ ተመለከተች። እነዚህ ምንድን ናቸው? እዛ ቅድም ያየኋቸው በትፍሲት በደስታ የሚኖሩ ናቸው። እነዛ ጻድቃን ናቸው። እነዚህ ኃጥአን ናቸው። ወይኔ እንዴት ቢሆኑ ነው ከዚህ ሁሉ ፍዳ፣ ከዚህ ሁሉ ሐዘን፣ ከዚህ ሁሉ ሰቆቃ የሚወጡት በምን ምክንያት ነው? እንዴት ቢሆን ነው ብላ ጠየቀች እመቤታችንን። መልስ ተሰጣት። አንቺ እኮ ብታማልጃቸው በአካለ ነፍስ በገነቱ ነሽ። ብታማልጃቸው ብትጸልይላቸው እነዚህ ሁሉ እኮ ወደዚህ እንዳይመጡ ገና በሕይወት እያሉ ንስሐ እየገቡ በአማላጅነትሽ እየተማመኑ ወደዚህ ቦታ አይመጡም ነበረ አሏት። ነው አዎ። እና እንዴት ይሻላል? መሞት አለብሽ። ታዲያ ለነሱ እንኳን አንዴ ሰባት ጊዜ ልሙትላቸው አለች እናታችን እመቤታችን። እንኳን አንዴ ስንቴ ልሙትላቸው አለች? ደጋግሜ ደጋግሜ ልሙትላቸው አለች። ያ የፍትህ ጌታ እግዚአብሔር አስገድዶ ነፍሷን ከስጋ አልወሰደም። በፈቃዷ ወዳ ፈቅዳ አዎ ለእነዚህ ለኃጥአን እየጸለዩ እየለመኑ ወደዚህ ወደ እሳት እንዳይመጡ ወደ ኩነኔ እንዳይመጡ ጸልያለሁ ብላ ለመሞት ፈቃደኛ ሆና በዛሬው በጥር 21 ቀን ያረፈችበት ቀን ነው። እግዚአብሔር የተመሰገነ ይሁን። እንኳን አንዴ ሰባት ጊዜ ልሙትላችሁ የሚል እናት የሰጠን እግዚአብሔር የተመሰገነ ይሁን። ሲል ብላችሁ አመስግኑት እግዚአብሔር። ለልጆች አንዴ አይደለም ሰባት ጊዜ ልሙትላቸው አለችልን እናታችን እመቤታችን። የእናት ልመና አንገት አያስመልስ ፊት አያስቀልስ የተባለው ከዛ ወዲህ እኮ ነው። እናት ናት። ቅድም እንዳሉት በአልባሰ ወርቁ ጽፍት ወህቡርት ልብሱን ለብሳ የወርቅ ልብሱን ለብሳ ተጎናጽፋ በየማነ አብ ቆማ ትናንትና በጀርባዋ የተሸከመችውን እንደ ዘባነ ኪሩብ ሆና ሰማይ ምድር የማይችለው ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ ሰማይ ምድር የማይወስነውን ጌታ በማኅፀኗ የተሸከመች እመቤታችን ዛሬ ደግሞ በኪሩቤል ጀርባ ላይ የተቀመጠው ልጇ አጠገብ በቀኝ ቆማ ለዓለም ሁሉ ትለምናለች። መሐር ወልድየ ተዘከር ኪዳኔ ትለዋለች። እባክህ ልጄ ስለገባህልኝ ቃል ኪዳን ብለህ ማራቸው፣ ይቅር በላቸው ትልልናለች። እናታችን እመቤታችንን የሰጠን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።